ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ጠቃሚ ሀሳብ አነሳለሁ። አዳምጡኝ በደንብ። ካሁን በኋላ በእንደዚህ አይነት ጥያቄ እንድትብሰለሰሉ አያስፈልግም። ዛሬ ሁሉንም ያጠቃለለ፣ የትም ቦታ ልታገኙት ማትችሉት፣ በትክክል ሳናዛንፍ ወደዚህ ወደዚያ ሳንወላውል ቁልጭ ቁልጭ ያሉ ሀሳቦችን እናነሳለን። እሱም ማንሳት ብቻ አይደለም፣ አንድን ሰው ወደ ህይወታችሁ ተመልሶ እንዲገባ ለመፍቀድ ስታስቡ በደንብ ልታሰምሩባቸው የሚገቡ ሶስት ጠንካራ ሀሳቦችንም አያይዘን እናነሳለን። በዛሬ ቪዲዮ ላይ የብዙ እህቶች ጥያቄ እስከ መጨረሻው የሚመለስበት፣ ብዙ ግራ መጋባቶች፣ ምን ማድረግ አለብኝ የሚሉ ጭንቀቶች መፍትሄ የሚያገኙበት ቪዲዮ ነው። ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ። በጣም አስፈላጊ ትምህርታዊ ቪዲዮ ነው። ብዙ እህቶች እንዲህ አይነት ህይወት ውስጥ ስላሉ፣ ብዙ ጥያቄዎችና ሀሳቦችም ስለሚደርስኝ፣ comment ላይም ስለማነብ ነው። እናንተ ተጠቅማችሁ ሌሎች ሰዎችም እንዲጠቀሙ፣ ሌሎች እህቶችም ካሉበት ጭንቀትና ግራ መጋባት እንዲወጡ እንድታግዙ ጠይቃችኋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ በጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። የመጀመሪያው ስሜታዊነት ገፍቷቸው። ስሜታዊነት ገፍቶ ተመልሶ የመጣ ወንድ ልጅ የሚያሳይሽን ግልጽ ባህሪያቶች ልንገርሽ። አንደኛ በጣም በጣም ራስ ወዳድ ነው። ሁለተኛ ሲበዛ ስሜታዊ ነው። ተመልሶ የመጣበት ምክንያት ቁልጭ ብሎ ግንኙነት ሊሆን ይችላል። ግንኙነት ከአንቺ ጋር አብሮ ማደር ፈልጎ፣ ድሮ ከአንቺ ጋር ያድር ነበረ፣ ከአንቺ ጋር የማደር ሁኔታዎች ነበሩ፣ ትፈቅጂለት ነበረ። ያ ነገር ናፍቆት፣ አካላዊ ነገሩ ፈልጎ ያን ነገር ናፍቆት ወደ አንቺ ተመልሶ ሊመጣ ይችላል። ያኔ በዛ ምክንያት መምጣቱ እንዴት ነው የምታውቂው? ሲበዛ ራስ ወዳድ ነው። ራስ ወዳድ ነው ማለት ስለ አንቺ ስሜት አይጨነቅም። በአንድ ቀን አግኝቶሽ በአንድ ቀን ግንኙነት ሲጠይቅሽ አይጨነቅም። ምን ትላለች? አይደብራትም ወይ? ጥሩ ስሜት ላይሰማት ይችላል፣ ልታዘን ትችላለች፣ ልጠረጠረኝ ትችላለች ብሎ አይጨነቅም። አንቺ ጋር ስለሚፈጠረው ስሜት በጭራሽ አይጨነቅም። እሱ የፈለገውን ነገር ብቻ ነው የሚነግርሽ። ተመልሶ መጥቷል። ተመልሶ እንደመጣ ፍቅር ግንኙነታችሁ የሚጀምረው በምን አይነት መንገድ መሰላችሁ? ትንሽ መቅለስለሱ አለ። ወዲያው አንቺ እንደተቀበልሽው ሲያቅ እሱ የሚፈልገውን ነገር ወደ መንገር ነው የሚመጣው። ምን እናድርግ አይደለም የሚለው፣ ይሄን አድርጊልኝ ነው የሚለው። በጣም ሲበዛ ስሜታዊ ነው። አንቺን ሲያይሽ ራሱን መቆጣጠር እንደማይችል አይነት ስብዕና ያሳይሻል። በጣም ስለሚያፈቅርሽ ለአንቺ ያለው ፍቅር ከአናቱ በላይ ከመሆኑ የተነሳ አንቺን ሲያይሽ የስሜት ህዋሳቶቹ በጣም ያስቸግሩታል። የስሜት ህዋሳቶቹ በተለይ ደግሞ ለግንኙነት የሚጠቀመው የስሜት ህዋስ ነው እንጂ ለማሽተት፣ ለመብላት፣ ለመስማት የሚጠቀማቸው አይደሉም። ግንኙነት ለማድረግ የሚጠቀመው ሰውነት ክፍሉ አንቺን ሲያይ መቆጣጠር ይከብደዋል። ይሄ ግለሰብ አንቺን ሲያይ ብቻ አይደለም መቆጣጠር የሚከብደው፣ እዚህ ጋር በደንብ እንድትረዱ ይፈልጋሉ። ግለሰቡ ባህሪ መሆን አለበት እንጂ ሰው የሚወዳትን ፍቅረኛዋን ስላየ መቆጣጠር ከሚችለው በላይ ግንኙነት ከአንቺ ጋር ማድረግ አያምረውም። ግለሰቡ ያን አይነት ስብዕና ካለው ግን፣ ውስጡ ላይ ችግር ካለ ግን ራሱን መቆጣጠር ሊከብደው ይችላል እንጂ ተፈጥሯዊ ስብዕና አይደለም፣ የፍቅር መገለጫም አይደለም። ሁለተኛው ደግሞ በተለይ አንቺ ጠንካራ ሆነሽ ከአንቺ ጋር በፍቅር ህይወት እያለ ጠንካራ ሆነሽ ግንኙነት ከአንቺ ጋር ለማድረግ በጣም ሊያሳምንሽ ጣረ፣ ሞከረ፣ እምቢ አልሽው፣ ጀገንሽበት። በፍቅር ህይወት ላይ ግንኙነት no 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 የሚሆን ነገር አይደለም አልሽው። ከዛ ይህ ግለሰብ ምን አደረገ? ራቀሽ። ፍላጎቱን ሀሳቡን ልታሟይለት ስላልፈቀድሽ ራቀሽና ከሆነ ጊዜ በኋላ ተመልሶ መጣ። ይሄ ግለሰብ ከሆነ ጊዜ በኋላ ተመልሶ ሲመጣ አሁንም በዛ ወጥመድ ውስጥ ሊጥልሽ ይሆናል። አሁንም መጥቶ እንዴት ነው ሀሳቧን ቀይራለች ወይ? ግንኙነት ለማድረግ ፈቃደኛ ናት ወይ? ሌላ ስትራቴጂ ይዞ መጥቶም ይሆናል። በፍቅር ውስጥ አስገብቶሽ ጥሎሽ ተመልሶ ያን ፍላጎቱን ለማሟላት በናፍቆት አስጨንቆሽ ያን ፍላጎቱን ለማሟላት ይሆናል ተመልሶ የመጣው። የግለሰብ ለእንዲህ አይነት ፍላጎት ሲመጣ አሁንም ስሜቱን ያለ መቆጣጠር የመጋል ነገር ታይበታለሽ። በእያንዳንዱ ነገሮች ውስጥ still አይሆንም ብለሽ የከለከልሽውን የተስማማችሁበትን ጉዳይ መልሶ መልሶ ያነሳል። ግንኙነት እናድርግ፣ ለምንድን ነው እምቢ የምትይኝ? ስለማታፈቅሪኝ ነው። ከአንቺ ውጭ ሴት አጥቼ አይደለም፣ ብፈልግ ብዙ ሴት አገኛለሁ። እንዲህ አይነት ትርኪ ምርኪ የሆኑ ሀሳቦችን ያነሳል። ልብሽን ለመብላት የግለሰብ እንዳይሄድብኝ ጥሎኝ እንዳይሄድ አይነት ስሜትን ለመፍጠር ማለት ነው። እነዚህ ግለሰቦች በእንዲህ አይነት ምክንያትም ሊመጡ ይችላሉ። በትክክልም ስህተታቸውን አርመው በቃ ካሁን በኋላ እችን ልጅ በፍቅር ህይወት ላይ ያለን ግንኙነት ልጠይቃት አይገባም በሚል አመለካከትና አስተሳሰብ ሳይሆን ያን ነገር መልሶ እንድታደርጊለት ለመጣል በአዲስ ፕላንና እቅድ ሊመጣ ይችላል። ሶስተኛ እህቶች፣ ሲደብራቸው እናንተን ለመደበሪያነት ለመጠቀም ሊመጡ ይችላሉ። ሰው ልጅ በጣም ከሚሸሸው አንደኛው ነገር መካከል ብቸኝነት ነው። አዳምጡኝ። አንድ ሰው ብቸኝነቱን ለማረሳሳት ሲቀርባችሁና በፍቅር ሲቀርባችሁ ትልቅ ልዩነት አለው። ከዚህ ግለሰብ ጋር ያላችሁ ግንኙነት ወይ በወንድማዊነት መሆን አለበት ወይ በፍቅር ህይወት መሆን አለበት። ሁለቱንም አጣምሮ መሄድ ግን አይቻልም። ሁለቱን አጣምሮ መሄድ አይቻልም ማለት ምን ማለት መሰላችሁ? ሁለቱ ፍቅረኛሞች እንደ ጓደኛም እንደ ወንድምም እንደ እህትም መሆን ይችላሉ በትክክል። ግን የሆነ ጊዜ ላይ እንደ ፍቅረኛ እንሆን፣ አይ ደግሞ አሁን ፍቅረኛ መሆን የለብንም እንደ ወንድምና እህት እንሆን፣ አይ አሁን እንደ ፍቅረኛና እንደምንጋባ ሰዎች ነው። አይሆንም እንደዚህ። ወይ ወንድምና እህት ሁኑ ወይ ፍቅረኛ ሁኑ። ካልሆነ ደግሞ እስከ መጨረሻው ተለያዩ። አንዳንድ ሰዎች እንዲህ አይነት ባህሪ አላቸው። ሊደበሩባችሁ ይመጣሉ። በጣም ብቸኝነት ሲሰማቸው ከእናንተ ስንት ዘመን ርቀው የተወሰነ ወራት ሳምንታትን ይርቁና ከሆነ ጊዜ በኋላ ይደውሉላችኋል። የእናንተና የእነሱ ፍቅር ግንኙነት በእነሱ ስሜት መለዋወጥ ውስጥ የሚወሰን ነው። የሆነ ጊዜ ላይ እንደ ፍቅረኛ ትሆናላችሁ። እንደ ፍቅረኛ አይነት ስብዕና ያሳይሻል። ፍቅረኛው እንደሆንሽ አይነት ነገር ያሳይሽና ድንገት ደግሞ ግልብጥ ይልና እንደ ወንድምና እንደ እህት ደግሞ ይሆንብሻል። በጣም ይሄ እናንተን እንደ መደበሪያነት ሲደላው ሲደላው ምኑም አይደለሽም፣ ሲከፋው ሲከፋው ግን ፍቅረኛው ነሽ። እንዲህ አይነት መደበሪያ ሊያረጋችሁ የሚመጣም ሰው አለ። ተገንዘቡ እህቶች፣ ወይ ወንድማችሁ ይሁን ወይ ፍቅረኛችሁ ይሁን፣ እንዲህ አይነት ጭምልቅልቅ ያለ ግንኙነት ጥሩ አይደለም። ደጋግሞ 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 ነው የሚሰብራችሁ ልባችሁ። ማታስቡትን እያሳሰባችሁ አሁንም ስታስቡ ስትመለሱ ግራም ያጋባ ስሜት ውስጥ ይከታችኋል። ያ ግራም ያጋባ ስሜት ደግሞ ጥሩ አይደለም። ብዙ ስነ አእምሯዊ ጉዳቶች አሉት። ለምንድን ነው እነዚህ ሰዎች እንዲህ አይነት ባህሪ የሚያሳዩን? አንደኛ በእኛ ስላልወሰኑ ነው። ከእኛ ጋር ባላቸው ፍቅር ግንኙነት እርግጠኛ አይደሉም። በተለይ እንዲህ አይነት ሰዎች አብዛኛዎቹ የሚጠብቁት ነገር አለ። ሌላ ፍቅረኛ አላቸው፣ የሚወዱት ነገር አለ። ግን ከዛ ግለሰብ ጋር ሲጣሉ፣ ከዛች ሴት ጋር ሲጣሉ እሷን እንደማያገኟት ሲሰማቸው ብቸኝነት ስሜት ስለሚሰማቸው ያ ብቸኝነት ስሜት አጋልጦ ለብዙ ነገር እንዳይጥላቸው እናንተ ጋር ሊመጡ ይችላሉ። ሁለተኛው ወሳኙ ነገር ደግሞ ቅድም ያልኩት ነው። ለመደበሪያነት ስለሚጠቀሟችሁ ነው። ከእናንተ ጋር ረጅም ርቀት መሄድ አይፈልጉም፣ እቅድ የላቸው። አራተኛ እህቶች፣ የምሬን ነው የምላችሁ፣ እንደናንተ የሚሆንለት ሰው አላገኘም። ምን ማለት መሰላችሁ? እንደናንተ የሚሆንለት ሰው አላገኘም። ብዙ ሰዎች ምን አይነት ስብዕና አላቸው መሰላችሁ? እናንተ ያላችሁን ነገር ሁሉ ስትሰጧቸው፣ በጣም ከልክ ያለፈ ስሜት ስታሳዩቸው፣ የፍቅር ስሜት ነው እያልኩ ያለው፣ በጣም በእነሱ ደስተኛ እንደሆናችሁ ስታሳዩቸው፣ ከልክ ያለፈ ገደቦችን ስትጥሱ፣ ድንበሮች ለእነሱ ክፍፍት ሲሉ፣ በብዙ አይነት መንገድ ክፍት ብላችሁ ስትሰጧቸው፣ ራሳችሁን ስትገልጹላቸው ትወርዱባቸዋላችሁ። እነሱ ከእናንተ ስለበለጡ፣ በአካልም በስነ አእምሯዊ ውበት ስለበለጡ እናንተ የምትሰጧቸው ነገር እንደ ግዴታ ወደ መቁጠር ይሄዳሉ። በዛ ሰዓት ላይ ትደብሯቸዋላችሁ። አይ ከዚች ጋር ነው የፍቅር ግንኙነት የጀመርኩት፣ ያ ሁሉ ነገር ለዚች ነው እንዴ? ቅልል ትሉባቸዋላችሁ። በዛ ሰዓት ላይ ድሮ የነበረውን አንቺን ለማግኘት የነበረው ያ ልፋትና ሁኔታው ይናፍቀውና ወደ አዲስ ይህን አይነት ስሜት ወደሚያገኝበት ሌላ ሴት ጋር ይሄዳል፣ ሌላ ህይወት ጋር ይሄዳል። እዛ ህይወት ላይ ሲሄድ ክፉ የሆነች ሴት ሊገጥመው ይችላል። አንቺ እንደሆንሽለት ጭራሽ መሆን ይቅርና በጣም የምታስጨንቀው፣ በይበልጥ የምታስጨንቀው አንቺ ጋር ሲፈጥራቸው የነበረውን ጫናዎች የምትፈጥርበት ሴት ይገጥመዋል። በዛ ሰዓት ላይ ይሄ ግለሰብ realize ማድረግ ይጀምራል። አንዳንድ ሰዎች ከስህተታቸው ይማራሉ። የጣልኳት ትቻት የመጣሁት ሴት ትክክለኛ ሴት ነበረች፣ አጥፍቻለሁ ብለው ይመጣሉ። አንዳንድ ሰዎች ደግሞ አሁንም እዛ ጋ ያለችውን የገፋችውን ሴት በአንቺ አማካኝነት አስቀንቶ ወደ እሷ ለመሄድ፣ እሷን ወደ ራሱ ለማምጣት ሊጠቀምሽ የሚመጡ ሰዎች አሉ። ምክንያቱም አንቺ ምን ያህል እንደምትወጂው፣ ምን ያህል እንደምትሆኝለት፣ ምን ያህል ገደብ እንደምጥሽ ስለሚያውቅ፣ ሴቶች ለእኔ እንደዚህ ይሆኑልኛል፣ አንቺን በእንዲህ አይነት አየሽ አይደለ ሴቶች ለእኔ ምን ያህል እንደሚሆኑልኝ ብሎ ያችን ሴት ለማስቀናት የሚመጣ ሰው አለ። አምስተኛ፣ ግለሰቡ በትክክልም ናፍቆሽ ሊመጣ ይችላል። በትክክልም ቅድም ባልኩት መንገድ ተጸጽቶ ተረድቶ ገብቶት ሊመጣ ይችላል። ሰው ልጅ ስህተት አይሰራም ማለት አይደለም። በትክክልም ስህተት ሰርቶ ተገንዝቦ ሊመጣ ይችላል። አንድ ሰው ስህተት ተምሮ ተገንዝቦ ተረድቶ ተምሮ መጥቷል ወይ? ይህን እንዴት ማወቅ እንችላለን? በኋላ ላይ የምጠቅሳቸው ሶስት ሀሳቦች አሉ። ከእነሱ አንጻር ማየት እንችላለን። አሁን ግን በትክክልም ተጸጽቶ ሊመጣ ይችላል። ስድስተኛው፣ ግለሰቡ በእውነት ተምሮ ተጸጽቶ መጥቶ ከአንቺ ጋር በትክክልም እውነተኛ የሆነ ፍቅር ህይወትን ከእንደገና ለመመስረት ሊመለስ ይችላል። እንዴት ማወቅ እንችላለን? ይሄ ግለሰብ በትክክል መማሩን መጸጸቱንና ወደ ህይወታችን ከማስገባታችን በፊት ማድረግ ያለብን ነገር ምንድን ነው? ሶስት ነገሮች ልንገራችሁ። የመጀመሪያው በጣም በጣም በዝግታ ለግለሰቦቹ ፍቃድ ስጧቸው። እንደመጡ ልባችሁን እጃችሁን አትክፈቱ። ድሮ መጀመሪያ አካባቢ ላይ እናንተን ለማግኘት ሲለፉ በነበረበት መንገድ እንደዛ ባይሆን እንኳን በጣም ተረጋግታችሁ በዝግታ ግለሰቡ እንዲጸጸት ባስቀመጣችሁ መንገድ እንደፈለገ የሚያገኛችሁ አይነት ስሜት እንዲሰማው በማድረግ ሳይሆን እንደፈለገ ጥሏችሁ መልሶ ሊያገኛችሁ የሚችላችሁ ሰዎች እንዳልሆነ እንዲገነዘብ በሚችልበት መንገድ ቀስ እያላችሁ ፈቃዱን ተቀበሉ። ይህን እድል ከመስጠታችሁ በፊት ቀስም ብሎ ቢሆን እንኳን ዘግይታችሁ ተረጋግታችሁ እድል ከመስጠታችሁ በፊት ማድረግ ያለባችሁን ማወቅ ያለባችሁን ነገሮች ልንገራችሁ። ግለሰቡ መለወጡን check አድርጉ። የተጣላችሁበት ምክንያት ምንድን ነው? በዛ ጉዳይ ላይ ለውጥ ማሳየቱን በደንብ ተገንዘቡ፣ ተረዱ። ሶስተኛ፣ ድጋሜ የግለሰብ ሲመጣ ድንበሮችን ንገሩት። በደንብ አስረግጣችሁ ንገሩት። ከሱ የምትጠብቁትን ነገር፣ ከዚህ በኋላ ይሄ ነገር ቢደገም ሌላ እድል እንደማትሰጡት፣ ግለሰቡ እንደፈለገ ያስቀምጧችሁ ጥሏችሁ መልሶ ያገኛችሁ እቃ እንዳልሆናችሁ በትክክል አስረግጣችሁ ንገሩት። መለወጡን check አድርጉ። አዳዲስ ህጎችን አስቀምጡ። እንደዚህ ማድረግ የለብህም፣ እንደዚህ ካደረግ እንደዚህ ይሆናል። ድጋሜ እንደዚህ አይነት ነገር ብትሰራ የኔ እናንተ ፍቅር ህይወት ያበቃለታል። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።